የአዲስ አበባ ዩኒቨርሲቲ በውሃ ልህቀት ማዕከልነት ከሚተገብራቸው የትምህርትና ምርምር ፕሮግራሞቹ ዓለም አቀፍ እውቅና ማግኘቱን አስታውቋል። ዩኒቨርሲቲው በውሃ ትምህርት ፕሮግራሞቹ ይህንን ዓለም አቀፍ እውቅና ማግኘቱ ሀገሪቱ በውሃ ዘርፍ ተወዳዳሪ የሆነ የሰው ኃይል እንዲኖራት በማድረግ ከውሃ ሀብቷ ተጠቃሚነቷ እንዲረጋገጥ የራሱን ከፍተኛ አስተዋጽኦ እንዳለውም የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል።
ካሉት የምርምር መስኮች፣ ካሉት የትምህርት ማዕከላት በከፍተኛ ትኩረት የሚያካሂደው በውሃ እና በውሃ አስተዳደር ዙሪያ ያሉ የትምህርት ፕሮግራሞችን አጠናክሮ ይዟል። በምርምር አኳያ ወደ ሶስት የምርምር እና የማስተማር ተቋማት አለው። በዚህ በውሃ ዙሪያ ላይ አዲስ አበባ ዩኒቨርሲቲ የዚህ የውሃ ልቀት ማዕከል ፕሮግራሞች በዓለም አቀፍ ደረጃ ላይ ታዋቂ ሆነዋል፣ እውቅና አግኝተዋል፣ accredited ሆነዋል። እና ይህ የ accreditation እውቅና ማግኘት ኢትዮጵያ በውሃ ሀብቷን ለመጠቀም፣ የውሃ ባለሙያዎችን ለማፍራት፣ በአፍሪቃ ታዋቂ ለመሆን፣ በዓለም ታዋቂ ለመሆን በሩን የከፈተ ነው። ይህ ያገኘነው እውቅና፣ ይህ ያገኘነው accreditation ለዚሁ መንግስት ለያዘው ከፍተኛ ዓላማ፣ የኢትዮጵያን ኢኮኖሚ ለማሳደግ፣ ድህነትን ለመቅረፍ፣ የኃይል አቅርቦትን ለኢትዮጵያ አልፎ ለምስራቅ አፍሪቃ ለማሰራጨት የሚያደርገው ርብርብ ከፍተኛ እገዛ የሚያደርግ ነው።
በአፍሪካ መሰል የልህቀት እውቅና ካላቸው ከግብጽና ከሱዳን የተሻለ የሰው ኃይል በመፍጠር ኢትዮጵያ ከወንዞቹ ያላትን ተጠቃሚነት ለማረጋገጥ ከምን ጊዜውም በላይ ዩኒቨርሲቲው በትኩረት እየሰራ መሆኑም ተመላክቷል። ዩኒቨርሲቲው ያገኘው ይህ እውቅና በዓለም አቀፍ ደረጃ ተወዳዳሪነት ያለው ምሁራንን ለማፍራት የሚያስችል እሴት መሆኑም ተገልጿል።
እውቅና የሰጠው ድርጅት ጀርመን ውስጥ የሚገኝ የ quality assurance agency ነው። ይህ quality assurance agency ከፍተኛ ትምህርትን ጥራትና accreditation የሚመዘግብ የአውሮፓው ተቋም አባል ነው። የ curriculum ዝግጅቱ ምን ያህል ከኢንዱስትሪዎችና ከሌሎች በዚሁ ዘርፍ ከሚሰሩ ተቋማት ጋር ምን ያህል በምክክር ተሰራ የሚለውን ያያል። የመማር ማስተማር በተግባር ምን ያህል የተደገፈ መሆኑን ያያል። ተማሪዎች አቀባበል እንዴት ነው? እንዴት ነው admit የሚደረጉት? መጨረሻ ላይ ሰርቲፊኬት የሚሰጣቸው እንዴት ነው? ከ department ጀምሮ በኮሌጅ፣ በዩኒቨርሲቲ እስከ ሴኔት ደረጃ ላይ የውሳኔ አሰጣጡና ጥራቱን የጠበቀ መሆኑንም ገምግመዋል። ሁሉ ገምግሞ ነው ይህንን ለዚህ የማስተርስና የ PhD ፕሮግራሞች እውቅና የሰጠው። እውቅና የሰጠው ለሚቀጥሉት 5 ዓመታት ነው። እውቅና ሲሰጥ እንግዲህ ለተወሰነ ዓመት ነው። የዛሬ 5 ዓመት ደግሞ እንደገና ይገመገምና ወይ እውቅናው ይገፈፋል ወይም ደግሞ እውቅናው ይታደሳል ማለት ነው።
ዓለም አቀፍ እውቅናው መቀመጫውን ጀርመን ካደረገ ተቋም የተገኘ ሲሆን ለሚቀጥሉት 5 ዓመታት ስራ ላይ እንደሚቆይም ተነግሯል።